የተከበራችሁ ተመልካቾቻችን፣ በዝግጅታችን ዘና እያላችሁ እየተማራችሁበት እንደሆነ ሙሉ ተስፋችን ነው። እንግዲህ ባለፉት ዝግጅቶቻችን ሳይበርን የተመለከተ ማንኛውም ጥያቄ ካላችሁ እንድታደርሱን ብለን በተውንላችሁ አድራሻዎቻችን ብዙ ጥያቄዎችን ልካችሁልን ነበረ። እኛም የተወሰኑትን መራርጠን ለእናንተ በሚመጥን መልኩ ከባለሙያ ምላሽ እንዲያገኙ አድርገናል። ተከታትለን እንመለስ።
በአንድ ጊዜ የተለያዩ ጸረ ቫይረስ መጠቀም የኮምፒውተሬን ደህንነት ለማስጠበቅ መፍትሄ መሆን ይችላል? ዘሪሁን በላይ። በኮምፒውተራችን ላይ የተለያዩ ጸረ ቫይረስ ፕሮግራሞችን መጫን ይቻላል። ነገር ግን ሁለት ወይም ከዛ በላይ የሆኑ ጸረ ቫይረሶችን በአንድ ላይ ስንጠቀም የኮምፒውተሩን ስርዓት የሚያውክ ይሆናል። የሚያደርሱትን ተጽዕኖ እንደሚከተለው መጥቀስ ይቻላል። አንቲቫይረስ ፕሮግራሞቹ አንዳቸው የአንዳቸውን እንቅስቃሴ ለመቆጣጠር በሚያደርጉት ጥረት ወይም አንዱ ሌላውን እንደ ቫይረስ ከማየቱ የተነሳ ግጭት ይፈጠራል። ይህ ደግሞ የኮምፒውተራችንን ስራ ያስተጓጉላል። ቫይረስ በሚያገኙበትም ወቅት እንደየግባቸው የማስጠንቀቂያ ሪፖርት በመላክ ሊያጨናንቁን ይችላሉ፣ ምንም እንኳን የተገኘው ቫይረስ ተወግዶም ቢሆን። አንቲቫይረስ ፕሮግራሞች ብዙ የሲስተሙን memory መጠቀም ስራቸውን ለማከናወን ስለሚያስፈልጋቸው የተለያዩ አንቲቫይረሶች መኖራቸው የሲስተማችንን ጥራት ያዳክመዋል። ከላይ ከተጠቀሱት ምክንያቶች የተነሳ የምንጠቀመው አንቲቫይረስ ብዛት ሳይሆን ጥራትና ጊዜውን የጠበቀ መሆኑ ላይ ትኩረት ማድረግ የተሻለ ይሆናል።
አዲስ ኮምፒውተር ከመገልገሌ በፊት ምን መሰረታዊ ተግባራትን ማድረግ ይጠበቅብኛል? መቅደስ አማረ።
ኮምፒውተራችንን ከመጠቀማችንና ከኢንተርኔት ጋር ከመገናኘቱ በፊት የሚከተሉትን ሂደቶች ማከናወን ይጠበቅብናል። ለስራችንና ላሰብንበት ዓላማ የሚሆን operating system መርጦ መጫን፣ ጸረ ቫይረስና ጸረ malware በኮምፒውተሩ ላይ መጫን እንዲሁም መጠቀም፣ ታማኝና እርግጠኛ ከሆንባቸው ምንጮች ብቻ የምናገኛቸውን ሶፍትዌሮች መጫን፣ የአውቶማቲክ እድሳት ቅንብሮችን ወይም የ update setting ን ማንቃት፣ firewall ማስተካከል፣ ክፍት ካልሆነ መክፈት ወይም ደግሞ on ማድረግ፣ ጠንካራ የይለፍ ቃል መጠቀም።
እንግዲህ ለዛሬ ያጠናከርናቸው ዝግጅቶች እነዚህን ይመስሉ ነበረ። ዝግጅቶቻችንን በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን ካላችሁ የዩቲዩብ ገጽ ላይ ግቡና subscribe አድርጉ። ሙሉ ዝግጅቱን እዛ ላይ ታገኙታላችሁ። ፌስቡክ ላይም like አድርጉን። ሳይበርን የተመለከተ ማንኛውም ጥቆማ ካላችሁ ደግሞ እዚህ screen ኑ ላይ በምታዩት አድራሻችን ልታደርሱን ትችላላችሁ። በሚቀጥለው ሳምንት እናንተን እያዝናኑ ያስተምራሉ ብለን ያመንባቸውን ጥንቅሮች ይዘንላችሁ እንቀርባለን። እስከዛው ግን መልካሙን ተመኘን።